በዛሬው ቪዲዮ ዩቲዩብ ገንዘብ አልጠየቅባቸውም፣ ብትጠይቁኝም ቤሳቤስቲን አልከፍልባቸውም ስላላቸው የቪዲዮ አይነቶች እናወራለን። ዩቲዩብ artificial intelligence ን በመጠቀም የሚሰሩ ቪዲዮዎች ላይ ያለውን ሕግ እያጠበቀ ይመስላል። ለዚህም ነው በቅርቡ ዩቲዩብ አንድ የ community guideline update አቅርቦ ነበረ። እናም በይበልጥ AI ን በመጠቀም ስለሚሰሩ ቪዲዮዎች ዘርዘር ያለና ከዚህ በፊት የነበሩትን ሕጎች ጠበቅ የሚያደርግ መመሪያ አውጥቷል። በዚህም ሙሉ በሙሉ በ AI የሚሰሩ አጫጭርም ሆኑ ረጃጅም የዩቲዩብ ቪዲዮዎች monetize የመደረጋቸውና ባለቤቶቹም ከቪዲዮቹ ገንዘብ የማግኘት እድላቸው ጠባብ እንደሆነ ተናግሯል። ይህንን ዩቲዩብ ለተመልካቾቹ original የሆነ content ን ከማቅረብ ጋር ያያያዘው ሲሆን፣ በተጨማሪም እነዚህ የ AI ቪዲዮዎች ብዙ የሰው ፈጠራ የሌለባቸውና እንዲሁም በቀላሉ የሚሰሩና ብዙ ፈጠራን የማይጠይቁ በመሆናቸውም ጭምር ነው። ለዚህ ነው ዩቲዩብ ላይ ያሉት creator ኦች authentic ሆነው የራሳቸውን content እንዲያቀርቡ ከማሰብ ይመስላል። እናም ሙሉ በሙሉ የ AI ምስሎችን እና ድምጾችን በመጠቀም የሚሰሩ ቪዲዮዎች significantly ካልተለወጡና በቪዲዮዎቹም ውስጥ ያለው የ AI አጠቃቀም እየተገደበ ካልሆነ ቪዲዮቹን monetize እንደማያደርግ ተናግሯል። እነዚህ ቪዲዮዎች ለመስራት በጣም ቀላልና ድካም የማይጠይቁ እንዲሁም የሰው ልጅ ፈጠራ ብዙ የማይጠይቁ ናቸው። ለዛም ነው በእነዚህ አይነት ቪዲዮዎች ዩቲዩብ ገንዘብ አልጠየቅባቸውም ያለው። እናም ወደፊት አዲስ የሚያሻሽለው ሕግ እስከሌለ ድረስ በቪዲዮዎች ላይ የሚኖረውን የ artificial intelligence አጠቃቀም የተገደበ ለማድረግ የሚሰራ ይመስላል። ስለዚህ እናንተም የምትሰሩ ከሆነ እንዲህ አይነቱ ችግር እንዳይገጥማችሁ ቀድማችሁ ይህን አይነት የ community guideline update ማወቅና ከዚህ አንጻር መስራት ይጠበቅባችኋል። እና ለዛሬ ዩቲዩብ ገንዘብ አልጠየቅበትም ያለው ቪዲዮ በተለይ ይሄ ነው። ሌሎቹ ከ reused content እና ሌሎች ሌሎች guideline ኦች ጋር የተገናኙ ሌሎች ጥሰቶች እንዳሉ ሆነው ግን ደግሞ ከ AI ጋር በተያያዘ በደንብ ያልተለወጡና ሙሉ በሙሉ AI dependent የሆኑ ቪዲዮዎች monetize የመደረጋቸው እድል እስከዚህም እንደሆነ ገልጿል። ስለዚህ ይህንን አውቃችሁ ከዚህ አንጻር AI ን በቪዲዮአችሁ ውስጥ ስትጠቀሙ በብልጠትና የ community guideline ኑን በተከተለ መንገድ መሆን አለበት። ለዛሬ የነበረን ቪዲዮ ይህን ይመስላል። ሌሎች አሪፍ አሪፍ ቪዲዮዎች ይኖራሉ። Subscribe ማድረጋችሁን አትርሱ። አመሰግናለሁ። ቻው ቻው።